አሸባሪው የህወሓት ቡድን በኢትዮጵያ ሕዝብ ላይ በከፈተው ግልጽ ጦርነት በርካታ ዜጎች ላይ የዘር ጭፍጨፋ፣ ስደት፣ እንግልትና ረሃብ እንዲደርስባቸው አድርጓል። የሽብር ቡድኑ በዜጎች ላይ እያደረሰ ያለው ኢሰብአዊ ድርጊት እታገልለታለሁ ላለው የትግራይ ሕዝብ ጭምር እንደተረፈ ኢንጂነር ግደይ ዘርአጽዮን ያስረዳሉ።
በረሃብ አሁን መቼስ ሰው እያለቀ ነው እና ጉዳቱ በጣም ትልቅ ነው። ለእርዳታ የመጡትንም መኪናዎች ለጦርነት እየዋለ እርዳታው በደንብ እንዳይገባ አድርጓል እና ህዝቡ በብዙ መንገድ ተጎድቷል። ሕክምና አላገኘም፣ ምግብ አላገኘም፣ ደሞዝ የሚገባው ደሞዝ አላገኘም፣ አቅርቦትም የለም፣ ሊመጣ አልቻለም። በጦርነቱ የሞተ የቆሰለ ብዙ እንትን ሲኖር ከዚህም አልፎ በረሃብ፣ በኢኮኖሚው፣ በኑሮ ሁሉ ብዙ ስቃይ ደርሶበታል።
የሽብር ቡድኑ በትግራይ ህዝብ ስነ ልቦና ላይ ለዓመታት የሰራው ስራ ህዝቡ ከሽብር ቡድኑ ውጪ እንዳያስብ የሚያደርግ የስነ ልቦና ቀውስ ውስጥ እንዲገባ ስለማድረጉም አስረድተዋል።
ህወሓት ህዝቡን የያዘበት መንገድ ለረዥም ጊዜ የሰራበት አካሄድ ስለሆነ ህዝቡ ከሱ ውጭ እንዳያስብ አድርጎ ነው የቀረጸው እና ከሱ ውጭ ከወጣም የሚያጋጥመው ችግር አለ ማለት ነው። እንደዚህ ከዚያ ውጭ የሚወጣ ሰው ካለ ችግር ይደርስበታል፣ ይታሰራል፣ ይገረፋል፣ ይጠፋል፣ ይገደላል። እና እንደዚህ አይነቶች ነገሮች ስላሉ ህዝቡ ከ TPLF እንትን ቁጥጥር ሊወጣ አልቻለም ባለበት ሁኔታ።
ይሁንና ህወሓት በተግባር በዜጎች ላይ እየፈጸመ ያለው በደል ህዝቡ እንዲቃወመው መንገድ ከፍቷል የሚሉት ኢንጂነር ግደይ ይህ የህዝቡ ተቃውሞ እየተጠናከረ ሊመጣ የሚችልበት አጋጣሚም ሰፊ ስለመሆኑ አስረድተዋል።
የኑሮ ችግር እስከ ህይወቱ ድረስ የሚያጠፋ፣ ልጆቹን የሚያጠፋ ሁኔታ እየተፈጠረ በሄደበት ቁጥር እንግዲህ አንድ ወቅት ላይ መነሳት አይቀርም፣ ሊነሳ ይችላል ብዬ ገምታለሁ። እንዲያውም አሁን የምናየው ይሄንን ነው። በተለያዩ አካባቢዎች ተቃውሞ እንደሚታይ እናያለን። በውጭም ይሄ ሁሉ ሲደግፏቸው የነበሩ አንዳንዶቹ አሁን እንዴት ነው እንደዚህ ኪሳራ ውስጥ የከተታችሁን እያለ መቃወም የጀመረበት ሁኔታ አለ። እዚህ ላይ እንግዲህ ሌላውም የኢትዮጵያ ሕዝብ ይሁን ሌላው ተቃዋሚ ኃይል ይህንን ሂደት የሚደግፍበት መንገድ ማየቱ ጥሩ ይመስለኛል።
የህወሓት የሽብር ቡድን አሁንም ዳግም ጥፋት ለማድረስ ልጆቻቸውን ከጉያቸው ለጥፋት ለማዋል እየነጠቀ የትግራይ እናቶችን እያስለቀሰ ስለመሆኑም አንስተዋል።
TPLF የጦርነቱን ዳንኬራ ትቶ ወደ ሰላም የሚመጣበት ሁኔታ መደረግ አለበት ባይ ነኝ። አሁን ማአት ሰዎችን እየመለመለ እያሰለጠነ የምናይበት ሁኔታ ነው፣ ግን ለጥፋት ነው። ያው በአብዛኛው የሚጎዳውም የትግራይ ህዝብ ይመስለኛል። በዚህም ብዬ ነው የማምነው እና ይህንን መንገድ እንደገና እንጀምራለን ካሉ የባሰ ጥፋት ነው።
የትግራይ ህዝብ አሁን ካለበት የማያባራ ስቃይ መውጣት የሚችለውም አሸባሪው የህወሓት ቡድን ጦርነቱን እንዲያቆም ማስገደድ ሲችል እንደሆነም ጠቁመዋል።